ያደረሳችሁ። እኛስ ምን በወጣን፣ ማን ከማን ያንሳል? እንዲህ ፏፈሽ ብለን 2017ን እያከበርን ነው። ቤተሰብ እንግዲህ በዓልን ደመቅ ፏ ብለው ከሚያከብሩ ሰዎች ጋር አብረን እንቆያለን ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። በመሀል በመሀል የኔን ፎቶ እየቀላቀልኩኝ እንግዲህ ከነ ሄልሻ ጋር ከነ ሩትዬ ጋራ በዓልን አብሬ እያከበርኩ እገኛለሁ ማለት ነው። እናንተስ በዓልን እንዴት እያከበራችሁት ነው? 2017ን እንዴት እየተቀበላችሁት ነው? እስኪ comment ላይ ጻፉልኝ። እኔ እንግዲህ 2017ን ጨርስ ማን 2016ን ጨርሰን እንግዲህ 2017ን ተቀብለን እንደዚህ እያሽሞነሞን ነው ሽር ብትን እያል እያከበር ነው እንገኛለን። እንግዲህ በየቦታው በጣም ሁሉም ደስተኛ ሆኖ እያከበረ ነው። የከፋው ሰው ሊኖር ይችላል። ታሞ ባልጋ ላይ እንዲሁም በመጥፎ ሁኔታ ላይ ያሉ ሰዎች በርካቶች ይኖራሉ እና እግዚአብሔር አምላካችን ሰላሙን እና ጤናውን እንዲሰጣቸው እንመኛለን። ከምንም በላይ ከምንም በላይ ምን አልመሻል፣ ምን አላማለሽ ምናምን መባባል አለና እኔ የምመኘው የማስበው በእውነት ለኢትዮጵያ ለሀገራችን ሰላም፣ 2017 ጦርነት የሚያቆምበት፣ ዘረኝነት የሚጠፋበት፣ ሁሉም ተቻችሎ የድሮዋ ኢትዮጵያ የምትመለስበትን አመት እንዲሆን ከልቤ እመኛለሁ። እናንተ መልካም ምኞታችሁን comment ላይ ጻፉ። Like እና subscribe ማድረጋችሁ እንዳትረሱ። መልካም በዓል ይሁን።